አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። አሁን የደረሱንን ሰበር ዜናዎች ወደ እናንተ የምናደርስ ይሆናል። የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ሚኒስተሮች ምክር ቤት በትግራይ ክልል ላይ አስቸኳይ ጊዜ አዋጅን አውጀዋል። እንዲሁም በሌላ መረጃችን የአማራ ክልል መንግስት ለትግራይ ልዩ ኃይል ያልተጠበቀ መልእክትን አስተላለፉ። ለሀገራችንና ለሕዝባችን ሕልውና በአንድነት እንቁም ያለው ደግሞ የአብን መግለጫ ነው። አብን አያይዞም ህወሓት በአማራ ሕዝብ ላይ ያለውን ጠላትነት ከውልደት እስከ ሞት ድረስ ነው ሲል መግለጫ አውጥቷል። እሱንም በዝርዝር ወደ እናንተ የምናደርስ ይሆናል። ክቡራን አድማጮች፣ ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክት በመጫን ቤተሰብ እንድትሆኑ እየጠየቅን ወደ ዝርዝር መረጃው እናመራለን። የኢፌድሪ ሚኒስትሮች ምክር ቤት በትግራይ ክልል ላይ የአስቸኳይ ጊዜ አዋጅ አወጀ። የኢፌድሪ ሚኒስትሮች ምክር ቤት ዛሬ ጥቅምት 25 2013 ባደረገው 21ኛ አስቸኳይ ልዩ ስብሰባ መንግስት የሀገር ሰላምና ህልውና፣ የህዝብንና የዜጎችን ደህንነት የማረጋገጥና ሀገሪቱን ወደ ሁከትና ብጥብጥ የሚወስዱ ማንኛቸውም ድርጊቶችን የመከላከልና ህገ መንግስታዊ ኃላፊነት ያለበት መሆኑን በመገንዘብ፣ እንዲሁም በትግራይ ብሔራዊ ክልል ውስጥ ህገ መንግስቱንና ህገ መንግስታዊ ስርዓትን እንዲሁም የህዝብን ሰላምና ጸጥታ አደጋ ላይ የሚጥሉ፣ በተለይም የሀገርን ሉዓላዊነት የሚገዳደሩ የፌዴራል መንግስት በህገ መንግስቱ የተሰጠውን ስልጣን ኃላፊነት በክልሉ እንዳይወጣና አገሪቱን የጦር አውድማ የሚያደርጉ የፌዴሬሽን ምክር ቤት ውሳኔዎችን ጭምር በመጣስ በርካታ ህገወጥ ተግባራት እየፈጸሙ በመሆኑ፣ ይህንን ሁኔታ በመደበኛ የህግ ማስከበር ስርዓት ለመከላከልና ለመቆጣጠር የማይቻልበት ደረጃ ላይ መደረሱን በመረዳት፣ በህገ መንግስቱ በተደነገገው መሰረት ህገ መንግስታዊ ስርዓቱን ለመጠበቅ ልዩ እርምጃዎች መውሰድ የሚያስችል አስቸኳይ ጊዜ አዋጅ በመደንገግና ተግባራዊ በማድረግ ሁኔታውን በመቆጣጠርና በሀገሪቱ ሰላምና ህልውና ላይ የተጋረጠውን አደጋ ለመከላከል አስፈላጊ ሆኖ በመገኘቱ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 93 ህዝባር 1 ህዝባር ሀ መሰረት የሚከተለውን የአስቸኳይ ጊዜ አዋጅ ታውጇል። የአስቸኳይ ጊዜ አዋጁ ለ6 ወራት ተፈጻሚ የሚሆን ሲሆን፣ የአስቸኳይ ጊዜ አዋጁን የሚያስፈጽም በኢፌድሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት ከተወጣጡ አካላት ያሉት ግብረ ኃይል በዚህ አዋጅ ተቋቁሟል። ግብረ ኃይሉ ተጠሪነቱ ለጠቅላይ ሚኒስተሩ ሲሆን የአስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ ይጠራል። አዋጁ በመላው የትግራይ ብሔራዊ ክልላዊ መስተዳደር ተፈጻሚ የሚደረግ ሲሆን፣ እንደ አስፈላጊነቱ የአስቸኳይ ጊዜ አዋጁ ተፈጻሚ ወይም ቀሪ የሚሆንባቸው ተጨማሪ አካባቢዎችና ግብረ ኃይል የሚወጣባቸው መመሪያ ይወሰናል። የአስቸኳይ ጊዜ አዋጁን አስመልክቶ ዝርዝር መረጃዎች በየጊዜው ለህብረተሰቡ የሚሰጡ ይሆናል። ዘገባው የጠቅላይ ሚኒስተር ጽህፈት ቤት የደረሰን መረጃ ነው። ውድ አድማጮቻችን፣ ከዚሁ ጋር ተያይዞ ሌላ መረጃዎችን ስንመለከት የአማራ ክልል መንግስት ለትግራይ ልዩ ኃይል ያልተጠበቀ ጥያቄን አቅርቧል። የትግራይ ልዩ ኃይል በሰላም ወደ ክልላችን ከገባ የህይወት ዋስትና እንደሚሰጡ የአማራ ክልል ርዕስ መስተዳደር አስታወቁ። ርዕስ መስተዳደሩ አቶ ተመስገን ጥሩነህ በፌስቡክ ገጻቸው እንዳሉት፣ ሀገርና ወገን ወዳድ የትግራይ ልዩ ኃይልና ሚሊሻ ተገደህ እንደምትዋጋ እናውቃለን። በሰላም ወደ አማራ ክልል ከገባ ለህይወትህ ዋስትና እንደምንሰጥህ አውቀህ የሚጠበቅብህን አድርግ ሲሉ ጥሪያቸውን አስተላልፈዋል። ውድ አድማጮቻችን፣ ከዚሁ ጋር ተያይዞ አብን የሰጠውን የዛሬውን መግለጫ የምንመለከት ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለሀገራችንና ለህዝባችን ህልውና በአንድነት እንቁም ሲል ይጀምራል የአብን መግለጫ። ህወሓት በአማራ ህዝብ ላይ ያለው ጠላትነት ከውልደት እስከ ሞት ድረስ ነው። በዚህም መካከል በህወሓት ጃሌዎች አማካይነት የአማራ ህዝብ የከፈለው ዋጋ ዘግናኝ ነው። አሁንም ቀጥሏል። ህወሓት በህዝባችን ትግል ተሸንፎ ከማዕከል ቢገፋም የትግራይን ህዝብ ሰብአዊ ጋሻ በማድረግ የሽብር ስራውን ዛሬም ቀጥሏል። የአማራ ብሔራዊ ንቅናቄ አብን ህወሓት የሽብር ድርጅት ተብሎ እንዲፈረጅ ጥያቄውን ከ2 ዓመት በፊት በይፋ አቅርቦ እንደነበር ይታወሳል። የአማራ ብሔራዊ ንቅናቄ ወይም አብን ህወሓት የሽብር ድርጅት ተብሎ እንዲፈረጅ ጥያቄውን ከ2 ዓመታት በፊት በይፋ አቅርቦ እንደነበር ይታወሳል። አብን በምርጫ መራዘም ጉዳይ መንግስት ሽግግርን የመረጠው በዋናነት ህወሓትና ጃሌዎቹ ቅንጅት ፈጥረው ሀገራችንን ለዳግም ጥፋትና ለአፈና ዘመን እንዳያደርጓት በሚል ነበር። በሂደት መንግስት የህግ በላይነትን እንዲያስከብር በተደጋጋሚ ያደረግነው ጥያቄ በአግባቡ ሳይመለስ በመቆየቱ ህዝባችን በቋሚነት ተለይቶ እንዲጠቃ ሆኗል። ይህ የአማራ ህዝብ ላይ የተፈጸመውን ጥቃትም የዘር ማጥፋት ወንጀል መሆኑን የኢፌዴሪ ተወካዮች ምክር ቤት ዘግይቶም ቢሆን አረጋግጧል። ይህ በህዝባችን ላይ የተፈጸመውና እየተፈጸመ ለሚገኘው የዘር ማጥፋት ወንጀል መነሻና አሁንም ግንባር ቀደም ተዋናዩ ህወሓት ዛሬም አማራውን ግንባር ቀደም ጠላት አድርጎ የሚሰራ ድርጅት መሆኑን የኢትዮጵያ ህዝብ የሚያውቀው ሀቅ ነው። ትህነግ ወይም ህወሓት ትላንት ሌሊት በትግራይ ክልል በሚገኘው የሀገር መከላከያ ካምፕ ላይና በአማራ ክልል ዳንሻ ሰሮቃ በኩል ጥቃት ማድረሱን ተከትሎ መንግስት እርምጃ መውሰድ መጀመሩን አሳውቋል። ህወሓት ዛሬም የአማራ ጥላቻ ያልበረደለት ለመሆኑ አብይ ማሳያው ትላንት በጀመረው ጥቃት መጀመሪያ የተኮሰው በአማራ ህዝብ ላይ በዳንሻ ቅራቅር አካባቢ ነው። ስለሆነም አሁንም በመንግስት በኩል በህወሓት ላይ የሚወሰደውን የህግ ማስከበር ስራ ፍጻሜ እንዲያገኝ ህዝባችን ማስተባበር ያስፈልጋል። የአማራ የጸጥታ ኃይል የህዝባችን የአጠቃላይ ደህንነት እንዲጠብቅ በትግራይ አዋሳኝ የሚገኙ የወልቃይት ጠገዴ፣ የራያ አካባቢ አማራዎች ከጸጥታ ኃይሉ ጎን በመቆምና በጸጥታ ኃይሉና የመንግስት የሚሰጡ ጥንቃቄ መልእክቶችን በመቀበል ራሳችሁና አካባቢያችሁን እንድትጠብቁ አብን ያሳስባል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች ከክልሉ ውጭ የሚገኙ አማራዎች ላይ ትህነግ ወይም ህወሓት የሽብር ጥቃት ሊፈጽም ስለሚችል አማራዊ አንድነታችሁን በማጠናከርና መረጃ በመለዋወጥ ብሎም በየአካባቢው የጸጥታ አካላት ጋር በመተባበር ራሳችሁና አካባቢያችሁን እንድትጠብቁ አብን ጥሪውን ያቀርባል። የአማራ ወጣቶች፣ ሲቪክ አደረጃጀቶች፣ አክቲቪስቶችና የአማራ ጉዳይ ያገባናል የምትሉ ወገኖቻችን በተለያዩ አካላት ከሚለቀቁ ህዝባችንን የሚያሸብሩ የሐሰት መረጃዎች በመጠቆም በተለይም የእምነት ተቋማትን በልዩ ንቀት መጠበቅ፣ አጠራጣሪ ነገሮች ሲታዩ ለጸጥታ ኃይሉ በፍጥነት ሪፖርት በማድረግ ለህዝባችን ዘላቂ ሰላምና አንድነት የበኩላችሁን ሚና እንድትወጡ እንጠይቃለን። ሁሉም የክልል መስተዳደሮች በክልሎቻቸው የሚገኙ ዜጎች ደህንነት ከመቼውም ጊዜ በላይ በልዩ ትኩረት እንዲጠብቁ ጥሪ እናቀርባለን። መላው የኢትዮጵያ ህዝብ የህወሓትን የሽብር ቡድን በህግ ጥላ ስር ለማዋል በሚደረገው እንቅስቃሴ ድጋፍ እንዲያደርግም ጥሪያችንን ለማቅረብ እንወዳለን። በህዝብ ላይ የተዘራው የጥላቻ ትርክት በሀገራችን ላይ ድባቡ የሚገፈፍበት ታሪካዊ ወቅት በመሆኑ በሀገራችን ላይ ለዘመናት የጣለውን ችግር ተገፍፎ ዜጎች በሀገራቸው ውስጥ በሰላም፣ በእኩልነትና በፍትሐዊነት መኖር የሚችሉበት ምዕራፍ እንዲከፈት ሁሉም አካል የበኩሉ ሚና እንዲወጣ ጥሪያችንን እናቀርባለን። የህወሓት አፈና አገዛዝ ሰለባ ሆኖ የቆየው ወንድም የሆነው የትግራይ ህዝብም ነፃ ወጥቶ ከሌሎች የኢትዮጵያ ህዝቦች ጋር በሰላምና በፍቅር በየዕለቱ የሚገናኝበት በር እንዲከፈትለት ከመከላከያ ኃይሉ ጎን በመቆም የድርሻውን ሊወጣ ይገባል። የኢፌዴሪ መከላከያ ሰራዊት የህወሓት የሽብር ቡድን በህግ የበላይነት ስር ለማዋል በሚደረገው እንቅስቃሴ መላው ኢትዮጵያውያን ከጎኑ እንዲሰለፍ ጥሪያችንን እናቀርባለን። ውድ አድማጮቻችን፣ ይህ መረጃ የአብን ነው። እንግዲህ በተለይ በርካታ አማራ ተወላጆች በተለያዩ አካባቢዎች ስለሚገኙ ጥንቃቄ ያድርጉ ሲል በጥብቅ አሳስቧል። ይህንን መረጃ share በማድረግ ለሁሉም እንድታደርሱ በትህትና እየጠየቅኩኝ ለሰዓቱ ያስኩላችሁ መረጃ በዚሁ የምቋጭ ይሆናል። በየሰዓቱ የሚወጡ መረጃዎችን እየተከታተልኩኝ ወደ እናንተ የማቀርብ ይሆናል። ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ወቅታዊ መረጃዎችን በየሰዓቱ ይከታተሉ። ውድ አድማጮቻችን፣ ለሰዓቱ ያዝነውን መረጃ በዚሁ ቋጭተናል። በሌላ አዲስ እና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን። ሀገራችን ኢትዮጵያንም ሰላም ያድርጋት።